አሌልቱ የሚገኘው የኢትዮጵያ ማረሚያ ፖሊስ ማሰልጠኛ ተቋም ለ33ኛ ጊዜ ያሰለጠናቸውን ምልምል ኮንስታብሎች የተለያዩ የፌዴራልና የክልል የስራ ኃላፊዎች በተገኙበት አስመርቋል። ተመራቂዎቹ ከተለያዩ ክልሎች የተውጣጡና ለ4 ወራት መሰረታዊ ስልጠናዎችን የወሰዱ ስለመሆናቸውም በምረቃ ስነ ስርዓቱ ላይ ተገልጿል። ለተመራቂዎቹ መልእክት ያስተላለፉት የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ ተመራቂዎች ለገቡት ቃል ኪዳን ተገዢ በመሆን ሀገራቸውን ማገልገል እንዳለባቸው አሳስበዋል።
ነገ በማረሚያ ተቋም ውስጥ በየትኛውም ዘርፍና የስራ መደብ በምትሰማሩበት የስራ መስክ ራሳችሁን በሙያዊ ስነ ምግባር አስገዝታችሁ፣ ሕጋዊነትን ጠብቃችሁ፣ የሕግ ታራሚዎች ከእናንተ የሚጠብቁትን አገልግሎት በቅንነት በማበርከት፣ ሕገ መንግስቱና ሌሎች ሕጎችን በመጠበቅና በማስጠበቅ ሀገራችን ከድህነት ለመውጣት በምታደርገው ጥረት የበኩላችሁን ድርሻ እንድትወጡ አደራ እላለሁ።
የፍትህ ሚኒስትሩና የዕለቱ የክብር እንግዳ ዶክተር ጌዲዮን ጢሞቴዎስም ለተመራቂዎቹ የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። አያይዘውም ባለፉት ጥቂት ዓመታት የታራሚዎች አያያዝ ላይ የተሻለ ስራ የተከናወነ መሆኑን ጠቅሰው ነገር ግን ከዚህ በኋላ በርካታ የቤት ስራዎች እንደሚቀሩና በስፋት መስራት እንደሚገባም አሳስበዋል።
ታራሚዎች ላይ የጭካኔ ተግባር፣ ድብደባ የመሳሰለው ነገር እንዳይደርስ ልዩ ጥንቃቄ እያደረግን ብዙ ለውጥ አግኝተናል ብለን በዛ ስንደሰት፣ በዛ ስንኩራራ፣ እንኳን ደስ አላችሁ ስንባባል ቆይተናል። ከ3 ዓመት በኋላ አራተኛውንም ዓመት ግን ያንን እያልን መቀጠል አንችልም። አምስተኛ ስድስተኛ ዓመትም ያንን እያልን መቀጠል አንችልም። አዲስ ለውጥ፣ አዲስ ነገር፣ የተሻለ ነገር፣ ከባለፈው ከነበረው ደግሞ የበለጠ ነገር እንድንሰራ ህዝቡም ይጠብቃል፣ መንግስትም ይጠብቃል። ይህ ግዴታችንና ኃላፊነታችን ነው። ስለዚህ በሚቀጥሉት 3 ዓመታት ደግሞ ግባችን ትኩረታችን ሆኖ መቀጠል ያለበት ማረሚያ ቤቶች በእውነት ማረሚያ ቤት እንዲሆኑ፣ የትምህርትና የምርት ማዕከል እንዲሆኑ ማድረግ አለብን።
የኢትዮጵያ ማረሚያ ፖሊስ ማሰልጠኛ ተቋምን ወደ ኮሌጅነት ለማሳደግ በርካታ የግንባታ ስራዎች እየተከናወኑ ሲሆን በስራ ኃላፊዎቹም ጉብኝት ተደርጓል። በመሆኑም ከግንባታው ባለፈ የተደራጀና ዘመናዊ ስልጠናን በመስጠት በኩል ሊታሰብበት እንደሚገባ የጠቀሱት ዶክተር ጌዲዮን ጢሞቴዎስ በዚህም የሚመለከታቸው አካላት ድጋፍ እንዲያደርጉ ጠይቀዋል።
እዚህ ላይ እየወጣ ያለው የህዝብ ሀብት፣ የመንግስት ሀብት በጣም ትልቅ ነው። ይህ ሁሉ ሀብት ወጥቶ እነዚህ ግንባታዎች ከተሰሩ በኋላ እንዲሁ ህንፃው ስለተሰራ ብቻ ብዙ ቁም ነገር የለውም። በውስጡ የሚሰጠው ስልጠና አግባብነትና ጥራት በጣም ወሳኝ ነው። ስለዚህ አሰልጣኞችን እንዲሁም የስልጠናውን ስርዓተ ትምህርት ካሪኩለሙን ካሁን ጀምሮ ልዩ ትኩረት ሰጥቶ በጣም ደረጃውን የጠበቀ እንዲሆን፣ አሰልጣኞቹም በበቂ ዝግጅት ያደረጉ ለውጥ የሚያመጡ እንዲሆኑ አትኩሮት ተሰጥቶት እንዲሰራ ክትትል እንዲደረግበት አደራ ለማለት ፈልጋለሁኝ።
በዕለቱ የተመረቁት የማረሚያ ቤት ፖሊስ አባላት በበኩላቸው ከስልጠናው መሰረታዊ የሚባሉ ሙያዊ እውቀቶችን ማግኘታቸውንና ለስራ ዝግጁ መሆናቸውንም አብራርተዋል።
በአካል ብቃትም በጣም በቃ ከፊቱ ጥንካሬ የተሻለ ነው። አሊያም ደግሞ በስነ ምግባር ደግሞ የማላቃቸውን በሙሉ ትዕግስትን የተማርኩበት ሂደቶች አሉ።
በጣም ደስተኛ ሆኛለሁኝ። ስልጠናውንም ያው እንደጠበቅኩት ከጠበቅኩት በላይ ደስተኛ አድርጎኛል።
ወታደርነት ስራ ያጣ ሰው የሚገባበት ሳይሆን አገሩን በቁርጠኝነት የሚያገለግል፣ ሌላው ሙያ ምናልባት እስኪደክመው ገንዘቡን ነው ሊሰጥ የሚችለው፣ ወታደር ግን ህይወትን ነው የሚሰጠው። ስለዚህ እኔ አሁን ለወታደር መጀመሪያ በሲቪል ዓለም እንደነበርኩት አይደለም ያለ ስሜት። ምክንያቱም ወታደር ማለት ምን ማለት ለሀገር እንደሆነ ተረድቻለሁ። ምክንያቱም ሌላው ገንዘቡን ሊሰጥ ይችላል፣ ወታደርነት ግን ህይወት ነው የሚሰጠው ለሀገሩ ማለት ነው። እና ወታደርነት ስራ ያጣ ሰው የሚገባበት ሳይሆን ሀገሩን የሚወድ፣ ሀገራዊ ፍቅር መማር የሚፈልግ ሰው የሚገባበት ነው ብዬ ነው የማስተላልፈው ለሌሎች።
ተመራቂ የማረሚያ ፖሊስ አባላቱ ከተለያዩ 8 ክልሎች የተውጣጡ 1170 መሆናቸውም በምረቃ ስነ ስርዓቱ ላይ ይፋ ተደርጓል።